ይህ ኢትዮጵያን ዲጄ ዜና ነው።
በሰብአዊ መብት ኮሚሽንና የአስቸኳይ አዋጁን በሚያስፈጽመው የሚኒስትሮች ኮሚቴ መካከል አለመግባባት ተፈጠረ። የኢትዮጵያ ሰብአዊ መብት ኮሚሽን የአስቸኳይ ጊዜ አዋጁን ለማስፈጸም ከተቋቋመው የሚኒስትሮች ኮሚቴና በሕዝብ ተወካዮች ምክር ቤት ከተቋቋመው መርማሪ ቦርድ ጋር የሰብአዊ መብት አያያዝን በተመለከተ አለመግባባት መፈጠሩ ታወቀ። አለመግባባት የተፈጠረው የኮሮና ወረርሽኝን ለመከላከልና ለመቆጣጠር በወጣው የአስቸኳይ ጊዜ አዋጅ እንዲሁም በአዋጁ ማስፈጸሚያ ደንብ የተወሰኑ አንቀጾች ላይ የሰብአዊ መብት ኮሚሽን ማሻሻያ እንዲደረግ ጥያቄ በማቅረቡ ነው። በተወሰኑ አንቀጾች ላይ ማሻሻያ እንዲደረግ ከቀረበው ምክረ ሀሳብ በተጨማሪ ከአስቸኳይ ጊዜ አዋጁ አፈጻጸም ጋር ተያይዞ ሊታረሙ ይገባቸዋል የሚላቸውን ኢሰብአዊ አያያዞች የተመለከቱ መግለጫዎችን ኮሚሽኑ በተደጋጋሚ እያወጣ መሆኑ በሚኒስትሮች ኮሚቴ ውስጥ የሚሳተፉ የመንግስት ባለስልጣናትን አስከፍቷል። አዋጁን የማስፈጸም ኃላፊነት ከተሰጣቸው ባለስልጣናት በተጨማሪ የአስቸኳይ ጊዜ አዋጁ አፈጻጸምን በተለይም ኢሰብአዊ አያያዞችን ለማስቀረት ትኩረት በማድረግ እንዲከታተል በሕዝብ ተወካዮች ምክር ቤት የተቋቋመው የአስቸኳይ ጊዜ አዋጁ መርማሪ ቦርድም በኮሚሽኑ ላይ ቅሬታውን እያሰማ ነው። የመርማሪ ቦርዱ ቅሬታ መሰረቱ ከሚኒስትሮቹ ጋር ተመሳሳይ ቢሆንም ከአስቸኳይ ጊዜ አዋጅ አፈጻጸም ጋር በተገናኘ የሚነሱ የሰብአዊ መብት ጥሰቶችን የመከታተል ስልጣን የመርማሪ ቦርዱ እንጂ የሰብአዊ መብት ኮሚሽን አይደለም ሲል የሕግ ጥያቄ አንስቷል። የኢትዮጵያ ሰብአዊ መብት ኮሚሽን የአስቸኳይ ጊዜ አዋጁና የማስፈጸሚያ ደንቡ የተወሰኑ አንቀጾች በአስቸኳይ ጊዜ አዋጅ ወቅትም ቢሆን መከበር የሚገባቸውን ሰብአዊ መብቶች የሚጥሱ በመሆናቸው ሊሻሻሉ ይገባል ብሎ ሚያዝያ 26 ቀን 2012 ዓ.ም ለመንግስት ባቀረበው ምክረ ሀሳብ ላይ የሚኒስትሮች ኮሚቴ አባልና ጠቅላይ አቃቤ ሕጓ ወይዘሮ አዳነች አቤቤ ምላሽ የሰጡበት ደብዳቤ ሰሞኑን ለኮሚሽኑ መላካቸው ታውቋል። የኢትዮጵያ ሰብአዊ መብት ኮሚሽን በህጎቹ ላይ ካቀረባቸው የማሻሻያ ጥያቄዎች መካከል አንዱ የህጋዊነት መርህን የተመለከተ ነው። ማንኛውም ሀገር በአስቸኳይ ጊዜ ሁኔታ ውስጥም ቢሆን የመንግስት በህግ የበላይነትና በህጋዊ ስርዓት የመተዳደር ግዴታ ቀሪ አይሆንም ሲል ኮሚሽኑ ያሳስባል። የህጋዊነት መርህ ሌላው መገለጫ በማናቸውም ጊዜ የነጻ ዳኝነት ስርዓት የተጠበቀ መሆን ነው የሚለው ኮሚሽኑ፣ ሀገር በአስቸኳይ ጊዜ ሁኔታ ውስጥ ለመቆየት ብትገደድ መንግስት በአስቸኳይ ጊዜ አዋጁ መሰረት የተቀመጠውን ገደብ አለመጣሱንና የማይታገዱ መብቶች መከበራቸውን ለማረጋገጥ በነጻ ፍርድ ቤት የመዳኘትና ይህንኑም የማረጋገጫ ህጋዊ ስነ ስርዓቶች አስፈላጊነት ሊቋረጥ ወይም ሊገደብ እንደማይገባ ያስረዳል። ከዚህ በመነሳት የሚኒስትሮች ምክር ቤት ባወጣው የአስቸኳይ ጊዜ አዋጅ ማስፈጸሚያ ደንብ በአንቀጽ 6 ስር ስለ ዳኝነት፣ የጊዜ ቀጠሮ፣ ፍርድ ቤት የመቅረቢያ ጊዜና የፍትሐ ብሔር ጉዳዮችን በተመለከተ ያስቀመጠው ገደብና ሌሎችም ጉዳዮች ከአስቸኳይ ጊዜ ሁኔታው ዓላማ አንጻር እጅግ አስፈላጊነቱን በመመርመር ከህገ መንግስቱና ከዓለም አቀፍ የሰብአዊ መብት ግዴታዎች ጋር ተጣጥሞ ሊቀረጽ ይገባል ሲል ምክረ ሀሳቡን ለመንግስት አቅርቧል። ኮሚሽኑ እንዲሻሻሉ ካላቸው የአዋጁ የማስፈጸሚያ ደንብ አንቀጾች መካከል በአንቀጽ 6 የተዘረዘሩት ድንጋጌዎች ይገኛሉ። ከእነዚህ መካከል በወንጀለኛ መቅጫ ስነ ስርዓት ህጉና ሌሎች ስነ ስርዓታዊ ጉዳዮችን በሚደነግጉ የወንጀል ህጎች ላይ የተመለከቱ ድንጋጌዎች እንደተጠበቁ ሆነው የአስቸኳይ ጊዜ አዋጁ ጸንቶ በሚቆይበት ጊዜ የፍትህ አካላት የጊዜ ቀጠሮና የፍርድ መቅረቢያ ጊዜን የሚመለከቱ ድንጋጌዎችን የማክበር ግዴታ የለባቸውም የሚለው የደንቡ አንቀጽ 6 ድንጋጌ አንዱ ነው። ሌላው ድንጋጌ በአንቀጽ 6 የተቀመጠው በፌዴራልና በክልል ጠቅላይ ፍርድ ቤቶች ውሳኔ መሰረት የክልልና የፌዴራል ፍርድ ቤቶች የፍትሐ ብሔር ጉዳዮችን በከፊልም ሆነ ሙሉ ለሙሉ ማስተናገድ ሊያቆሙ ይችላሉ የሚል ነው። ኮሚሽኑ እንዲሻሻሉ ብሎ ካቀረባቸው የአስቸኳይ ጊዜ አዋጁ ድንጋጌዎች በተጨማሪ ሕግ አስከባሪዎች ፈጽመዋል ያላቸውን ጥሰቶች የተመለከቱ መግለጫዎችን እያወጣ ነው። ከእነዚህም መካከል በአስቸኳይ ጊዜ አዋጁ የፊት መሸፈኛ ጭንብሎች የሚደረግባቸው ተብለው በአስገዳጅነት ከተዘረዘሩ አካባቢዎች ውጪ የፊት መሸፈኛ አላደረጉም በማለት የሚፈጸሙ የዘፈቀደ እስሮች በአስቸኳይ እንዲቆሙ በማሳሰብ በቅርቡ ያወጣው መግለጫ ይገኝበታል። ፓርላማው የአስቸኳይ ጊዜ አዋጁ አፈጻጸምን እንዲከታተል ያቋቋመው መርማሪ ቦርድ ግንቦት 6 ቀን 2012 ዓ.ም ባካሄደው ስብሰባ የአስቸኳይ ጊዜ አዋጁ አስፈጻሚ የሆነውን የሚኒስትሮች ኮሚቴ የአንድ ወር የስራ አፈጻጸም ገምግሞ የነበረ ሲሆን፣ በዚህም ወቅት ኮሚቴው ያከናወናቸውን ተግባራት ከሞላ ጎደል አወድሶ ነበር። ቦርዱ ባካሄደው በዚህ ስብሰባ ላይ ሊታረሙ ይገባቸዋል ተብለው ከተነሱ ጉዳዮች አንዱ የኢትዮጵያ ሰብአዊ መብት ኮሚሽን የሚያወጣቸው መግለጫዎችና ምክረ ሀሳቦች ሰፊ ትኩረት የተሰጣቸው ነበሩ። በዚህ ስብሰባ ላይ ኮሚሽኑን የተመለከተ ቅሬታ አስቀድመው ያቀረቡት የቦርዱ ምክትል ሰብሳቢና የሕዝብ ተወካዮች ምክር ቤት የሰላምና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ ናቸው። ከኢትዮጵያ ሰብአዊ መብት ኮሚሽን እየገጠመን ያለው መፈታተን በቀላሉ መታለፍ የለበትም። የሚኒስትሮች ምክር ቤት ያወጣውን ደንብ ኮሚሽኑ መተቸቱ በቀላል የሚታለፍ አይደለም። የሚኒስትሮች ኮሚቴ ይህንን ጉዳይ በጥንቃቄ ማስተዋል አለበት ብለዋል። መርማሪ ቦርዱ ከደረሱት 664 ጥቆማዎች ውስጥ 80% የሚሆኑት መንግስት አዋጁን እያስፈጸመ እንዳልሆነ የሚገልጹ ቅሬታዎች መሆኑን የተናገሩት አቶ ተስፋዬ ዳባ ይህም የሰብአዊ መብት ጥሰት አለመፈጸሙን እንደሚያሳይ ገልጸዋል። ከዚህ በተጨማሪ በአስቸኳይ ጊዜ አዋጁ ወቅት የሰብአዊ መብት አያያዝን በተመለከተ ስልጣን የተሰጠው ለመርማሪ ቦርድ ሆኖ ሳለ ኮሚሽኑ የሚያወጣቸው መግለጫዎች የቦርዱን ስልጣን የሚጋፉ በመሆናቸው የምክር ቤቱ አፈ ጉባኤን ጨምሮ መንግስት አቅጣጫ ሊሰጡበት እንደሚገባ አሳስበዋል። ከኢትዮጵያ ሰብአዊ መብት ኮሚሽን በኩል የመጡ መፈታተኖችንም ቆም ብሎ ከጀርባው ምን እንደተፈለገ ማየት አስፈላጊ ነው ሲሉ አቶ ተስፋዬ በውይይቱ ላይ አስተያየታቸውን ሰጥተዋል። በዚህ ውይይት ላይ የተገኙት የአስቸኳይ ጊዜ አዋጁ አስፈጻሚ የሚኒስትሮች ኮሚቴ አባላትም ክብደቱ ይለያይ እንጂ ተመሳሳይ ቅሬታዎችን በሰብአዊ መብት ኮሚሽን ላይ አቅርበዋል። ከእነዚህም መካከል የሚኒስትሮች ኮሚቴ አባልና የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በሰጡት አስተያየት በሰብአዊ መብት ኮሚሽንና በቅርቡ በሕዝብ እንባ ጠባቂ ተቋም የወጡ መግለጫዎች ያሳስባሉ። ለሰብአዊ መብት የምንቆም ሁሉ ተግባራዊነቱን አጥብቀን መሻት አለብን ብለዋል። የጸጥታ ኃይሉ ራሱን አደጋ ላይ ጥሎ የዜጎችን ደህንነት ለመጠበቅ የሚያደርገው ርብርብ ተገቢው ስፍራ ሊሰጠው ይገባል ያሉት ሚኒስትሯ የሁላችንም ዓላማ የዜጎችን መብት መጠበቅ ስለሆነ መግባባት አለብን ብለዋል። ሌላዋ የሚኒስትሮች ኮሚቴ አባልና ጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤ በሰጡት አስተያየት ደግሞ ኮሚሽኑ የሚያወጣቸው መግለጫዎች ተገቢነት የላቸውም። የመብት ጥሰት ገጥሟልና እርምት ይደረግበት ቢሆን ስራው ስለሆነ ትክክል ነው። ነገር ግን ከመጀመሪያው አንስቶ ሕጉን የመተቸትና የተወሰኑ አንቀጾች እንዲወጡ የሚጠይቁ ናቸው ብለዋል። መብቶች የተገደቡት ሕዝብን ለመጠበቅ እንጂ ሌላ ዓላማ እንደሌለው የገለጹት ሚኒስትሯ ኮሚሽኑ ይህንን የሚያደርገው ካለመረዳት ከሆነ መነጋገር እንደሚቻል ገልጸዋል። የሚኒስትሮች ኮሚቴ ሰብሳቢ ምክትል ጠቅላይ ሚኒስትር ደመቀ መኮንን በበኩላቸው አዋጁ በሕዝብ ላይ የተጫነ ዕዳ ሳይሆን ሕይወትን ለመታደግ የወጣ እንደሆነ በመጠቆም በሆነ አመለካከትና ፍላጎት ውስጥ ተሰልፈን የምንሳሳብበት ጉዳይ አይደለም ብለዋል። ጉዳዩን በተመለከተ ያነጋገርናቸው የኢትዮጵያ ሰብአዊ መብት ኮሚሽነር ዶክተር ዳንኤል በቀለ የሚኒስትሮች ምክር ቤት ባወጣው አዋጅ ላይ ማስተካከያ እንዲደረግ ሀሳብ ሲቀርብ አይቻልም ማለት ትክክል አይደለም ብለዋል። በአስቸኳይ ጊዜ አዋጁ አስፈላጊነትና በመሰረታዊ ድንጋጌዎቹ ላይ ኮሚሽኑ ልዩነት እንደሌለው፣ ነገር ግን የተወሰኑ አንቀጾች በአስቸኳይ ጊዜ አዋጅ ወቅትም ቢሆን ሊገደቡ የማይገባቸው ስለሆነ ማሻሻያ እንዲደረግባቸው ኮሚሽኑ አስተያየት መስጠቱን አስረድተዋል። ኮሚሽኑ ባቀረበው ምክረ ሀሳብ ላይ የሚኒስትሮች ኮሚቴ ልዩነት እንዳለው መገንዘባቸውን የገለጹት ኮሚሽነሩ ዶክተር ዳንኤል ይህም በደንቡ አተረጓጎም ላይ ካለው ልዩነት የመጣ ሊሆን እንደሚችል ግምታቸውን ተናግረዋል። የሀሳብ ልዩነት ሊፈጠር እንደሚችልና ልዩነቱንም እንደ ተቃውሞ እንደማይወስዱት፣ ከበርካታ የመንግስት ተቋማት አመራሮች ጋር ጥሩ ግንኙነት እንዳላቸውና ኮሚሽኑ የሚያቀርባቸውን ምክረ ሀሳቦችም አብዛኞቹ ተቀብለው ተግባራዊ እንደሚያደርጉ አመልክተዋል። የእነሱ ዋና ግብና ዓላማ ለተፈጠረው ችግር ትኩረት መስጠት ይሆናል። ነገር ግን ሕይወት ለማዳን የሚወሰድ እርምጃ ሕይወት ማጥፋት የለበትም ያሉት ኮሚሽነሩ የሰብአዊ መብት ጉዳይ ሰፊ ችግር አይደለም ተብሎ በመታለፉ ምክንያት ነው የተለማመድ ነው። ስለሆነም ለእኛ የአንድም ሰው ጉዳይ ቢሆን ያሳስበናል ብለዋል። በዚህ ረገድ ያለውን ልዩነት ተነጋግሮ መፍታት እንደሚቻልና በመነጋገር ላይ መሆናቸውንም አስረድተዋል። በአስቸኳይ ጊዜ አዋጅ ወቅት ሰብአዊ መብቶች አለመጣሳቸውን የመከታተል ስራ የመርማሪ ቦርድ ስልጣን እንደሆነ ተደርጎ የቀረበው አስተያየት ፍጹም ስህተት እንደሆነም ተከራክረዋል። የሰብአዊ መብት ኮሚሽን ስራ የማይተካና በአስቸኳይ ጊዜ አዋጅ ወቅት ደግሞ ክትትሉ የበለጠ የሚፈለግበት ጊዜ መሆኑን ገልጸዋል። ከፍተኛ ባለስልጣናት የሰጧቸው እነዚህ አስተያየቶች የኮሚሽኑን ቀጣይ ስራ ይጎዱት እንደሆነ የተጠየቁት ኮሚሽነሩ፣ የሰብአዊ መብት ኮሚሽን ስራ በየትኛውም ሀገር ስህተቶቹ ወይም ጥሰቶቹ ከሚመለከቱ አስፈጻሚ መንግስት ጋር የሚያቃርነው መሆኑን ተረድተው ኃላፊነቱን እንደተረከቡ ገልጸዋል። በመሆኑም አሁን የተፈጠረው አለመግባባት ተጽዕኖ እንደማያሳድርባቸው የገለጹት ኮሚሽነር ዶክተር ዳንኤል፣ መስማት የሚፈልጉትን ሳይሆን መስማት የማይፈልጉትን እያቀረብን እንቀጥላለን ብለዋል።
ይህ ኢትዮጵያን ዲጄ ዜና ነው።